ባለትዳሮቹ ሰዓታችን ላይ ነው ያለነው። ዛሬ ከስቱዲዮ ወጣ ብዬ 70 ዓመት በትዳር ከቆዩ ጥንዶች ጋር የትዳር ጉዟቸውን የፍቅር ታሪካቸውን ለመጋራት መኖሪያ ቤታቸው ተገኝቻለሁ። አቶ ወንድሙ ገብረመድህንና ወይዘሮ ቅድስት መስፍን የዛሬ እንግዶቼ ለመሆን ፈቃደኛ ስለሆናችሁ በጣም አመሰግናለሁ። ጋሼ እንኳን ለ70 ዓመት አደረሶት።
አሜን። አምላክሽ።
በጣም ደስ ይላል። 70 ዓመት በትዳር መቆየት ቀላል ነገር አይደለምና እንኳን ለዚህ ቀን አደረሳችሁ።
አሜን።
እንዴት እንደተገናኛችሁ አጫውቱኝ እስኪ። ከ70 ዓመት በፊት።
ከ70 ዓመት በፊት
ወይዘሮ ቅድስትን እንዴት ነው ያገኟቸው?
ወይዘሮ ቅድስትን በቤተሰብ ምክንያት ቤተሰቦች አንድ ላይ ነን። በዛ ምክንያት ተገናኝተን እንተዋወቅ ነበር። የእኛ ቤት ላይ ቤት ነው፣ የእነሱ ለዛ ቤት ነበር። ሆጤ ደሴ እዛ ተገናኘን፣ እዛ ተዋወቅን። እኔ በዛ ጊዜ በስሜት ብቻ አወቅኳት እና በዛን ጊዜ ጀምሮ አስባት ነበር ለትዳር።
ምን ነበር በጣም ወይዘሮ ቅድስትን እንዲያገቧት እንዲወዷት ያደረጉት ነገር ምን ነበር?
ሁኔታዎችም በቤተሰብ ምክንያት ቤተሰቦቻቸው በጣም ጥሩ ሰዎች ናቸው፣ የትዳር ጓደኞቻቸው እና በእነሱ ምክንያት እናትና አባቷን ቤተሰቧን በሙሉ አውቅ ነበር። በዚህ ምክንያት ለጋብቻ ፈልጋት ነበር። ከተዋወቅን በኋላ ጠየቅኩ። ከብዙ ጥናት በኋላ ፈቀዱልኝ። በጋብቻ ለመገናኘት አበቃን።
ወይዘሮ ቅድስት እስኪ እርስዎ ያስታውሱን ወደ ኋላ መለስ ብለው እንዴት ትዳር እንደተመሰረተ፣ የፍቅር ግንኙነት በዛ ዘመን የነበረው የፍቅር ግንኙነት እንዴት እንደነበረ።
እንግዲህ ጊዜውም እየረዘመ ሲሄድ
ይረሳል።
እና ያው እንዳለው በቤተሰብ ተገናኘን። ከቤተሰብም በፊት ያው ስለምንተዋወቅ ተገናኘን፣ ተጠያየቅን። እኛ ፈቃደኞች ከሆንን በኋላ ወደ ቤተሰብ ተላከ። ከዛ ያው እንግዲህ
መጀመሪያ እናንተ ተፈላልጋችሁ ነበረ?
አዎ ቢሆን ነው እንግዲህ።
ወደ ቤተሰብ ሽማግሌ ከመላኩ በፊት እናንተ ፍላጎት ነበራችሁ።
አዎ።
ስትገናኙ እድሜያችሁ ስንት ይሆናል?
እድሜ የኔ 15 አመት የሱ 25 አመት ነበር።
እንዴት ነበር ሰርጉስ? ቤተሰብ ከፈቀደ በኋላ ወደ ጋብቻ እንዴት ነበር የገባችሁ?
ሰርጉ ያው ቤተሰብ ፈቀደ። ከቤተሰብ ከፈቀደ በኋላ የሚያስፈልገውን ነገር ዝግጅት ተደረገ እና ያው በቤተሰብ ነው የተጀመረው፣ በቤተሰብ አለቀ። ተጋባን።
15 አመት ነው እርሶ፣ እሳቸው ደግሞ 25 አመት ነው። 15 አመት ትንሽ ይመስለኛል አይደል? ትዳር ለመመስረት
ትንሽ ነው ግን በዛን ጊዜ እንደዛ ነው። ያውም
ዘግይቷል።
የኔ እናት በ13 አመቷ ነው ያገባችው እና እኔም በ14 ነው የወለደችው።
የእውነት?
ስለዚህ በዛን ጊዜ 15 አመት ትልቅ እድሜ ነው ማለት ነው።
ትልቅ እድሜ ነው ለጋብቻ። ጋሼ ወንድሙ ትዳር ከተመሰረተ በኋላ አንድ ቤት መኖር በአንድ ጎጆ መኖር ከጀመራችሁ በኋላ እንዴት ነበረ ግንኙነታችሁ፣ ትዳራችሁ፣ ፍቅራችሁ እንዴት ነበረ?
እንፋቀር ነበር፣ እንስማማ ነበር። እንደው አንዳንድ ጊዜ ጥፋት ቢኖር በእኔ በኩል እንጂ እሷ ምንም የምታጠፋው ነገር የላትም። እና ትዳር ቀላል አይደለም። ትዳር የሚሰበር ብርጭቆ ነው፣ መጠንቀቅ አለ። በትዳር መካከል ደግሞ ብዙ ውጣ ውረድ ስላለ እግዚአብሔር ረድቶን 70 ዓመት ለመቆየት ያበቃን ጌታ እግዚአብሔር አምላካችን ረድቶን ጥላ ከለላ ሆኖን ነው እንጂ 70 ዓመት አይደለም 10 ዓመትም ይቆይ የለም። ስለዚህ የእግዚአብሔር እርዳታ ስለሆነ እግዚአብሔርን በዚህ ጊዜ አመሰግነዋለሁ።
ወይዘሮ ቅድስት 70 ዓመት በጣም ረጅም ጊዜ ነው አይደል? የአንድ ሰው እድሜ ነው ብናስበው ራሱና በዚህ ሁሉ አመታት የትዳር ቆይታችሁ ውስጥ መቼም መውደቅ መነሳት ይኖራል እና በትዳራችሁ በጣም የፈተነን ያስቸገረን ይሄ ነገር ፈተና መሰናክል ሆኖብናል የምትሉት የምታስታውሱት የገጠማችሁ ነገር አለ?
በትዳር በምንጓዝበት ጊዜ በቤት በምንኖርበት ጊዜ ይሄን ያህል የገጠመን ችግር የለም። ግን በዛ ዘመን ሙሉ ደግሞ በደስታ አሳለፍን ማለት አንችልም። ችግርም አለ፣ መከራም አለ፣ ደስታም አለ። በዛ ሁሉ በመቻቻልና በመደማመጥ በይቅርታ ችግርም ሲመጣ ችግሩን ለጋራ ተጋፍጠን ሀዘንም ሲመጣ ሀዘኑን በደስታ ተቀብለን ቀላል ጊዜ አይደለም ያሳለፍነው ነገር ቀላል አይደለም። ከባድም አለ፣ ቀላልም አለ፣ ደስታም አለ፣ መከራም አለ። በዛ ሁሉ መካከል ግን ጌታ ረድቶን፣ እኛ አይደለንም፣ ጌታ ረድቶን አንድ 9 ነው የወለድነው። ያንን ማሳደግ ማስተማር ቀላል አይደለም። እና እግዚአብሔር እየረዳን ግን እግዚአብሔር እየመራን ያ የተከተልነው የተቀበልነው አምላክ ረድቶን አሳድጎልን ሁሉንም ድረን ወልደው የልጅ ልጅ ልጅ አየን። 9 ልጆች ወለድን። እንግዲህ 9 ልጅ መውለድ ማለት ቀላል አይደለም።
እውነት ነው።
እና ሁለቱ ወደ ጌታ ሄደዋል፣ 7ቱ አሉ። እና ያ የመጀመሪያ ሁለተኛ ልጃችን ግን እንደ አባትም እንደ ወንድምም እንደ መካርም ሆኖ የኖረ ልጃችን ነበረ። ልጆችንም ደግሞ ከኔም የበለጠ ከአባትየውም ከኔም የበለጠ እሱ ነው ተንከባክቦ ያሳደገልን። እኔም ችግር ሲያጋጥመኝ ለእሱ ነው የምነግረው። የሚያሳድገውም የሚመክረውም የሚቀጣውም እሱ ነው። እና እኔ እና እሱ ብቻ ሳይሆን ያሳደግነው ልጃችንም ሁለተኛ ልጃችን እሱም እንደ አባትና እንደ እናት ሆኖ ነው ያሳደገልን። ብቻችንን አይደለም ያሳደግናቸው። በዛ መካከል ያው አደጉ፣ እግዚአብሔር ይመስገን። የተቻለንን ያህል አስተማርናቸው፣ ለማግባት በቁ። ከዛ በኋላ እሱ ግማሾቹ ካገቡ በኋላ እንጂ አንደኛዋ ልጅ ብቻ ናት ያላገባችው እንጂ ሁሉንም የሁሉም ጋብቻ አይቷል፣ ሚዜም ሆኗል። እና ከዛ በኋላ እሱ ሄደ ወደ ጌታ። በዛ ጊዜ ለእኛ ከባድ ነገር ነበር፣ ያንን መቀበል ከባድ ነበር። ግን ጌታ አስቻለን። ጌታ አስችሎን ያው በህይወት አለን እስካሁን ድረስ። እሱ ሲቆጣ እኔ ዝም ስል፣ እኔ ስቆጣ እሱ ዝም ሲል፣ እንደዛ እየተሸካከምን እያሳለፍን ቤታችን ችግር ሳይገባ እኔም ከባለቤቴ ተጣላሁ ብዬ ከቤቴ ሳልወጣ ይሄን ያህል አመት ሙሉ ይሄን ያህል ዘመን ስንኖር ከቤቴ ተጣልቼ ከባሌ ጋር ወጥቼ አንድ ቀን ሁለት ቀንም ያደርኩበት ቀን የለም። ይሄ በምንድነው? በእግዚአብሔር ቸርነት ነው። 9 ልጅ ወለድን። 18 የልጅ ልጆች አሉን። 11 ደግሞ የልጅ ልጅ ልጅ አሉን።
እንግዲህ አንዳንድ ጊዜ እርስዎም እንዳነሱት አሁን ሰው ሆኖ የሀሳብ ልዩነትም ይኖራል። ሳይጋጭ የሚኖር ሰው አለ ብዬ አላስብም። እና እንደው አለመግባባት ሲኖር የሀሳብ ልዩነትም ሲኖር እንዴት ነው የምትፈቱት እናንተ?
አለመግባባት ሲኖር እንግዲህ ያው የተቻለውን ያህል እንመካከራለን። እንግዲህ የማይሆን ሲሆን ደግሞ አንዱ ይሸነፋል፣ አንዱ ይሸነፋል። በዛ አይነት ሁኔታ በዛ አይነት መንገድ ያንን እንፈታዋለን። ሁላችንም ድርቅ ካልን ግን ያ ነገር ሊፈታ አይችልም ወይ ሊወገድ አይችልም። ግን እኔ አየል ያልኩ እንደሆነ እሱ ተወት ያደርገዋል። እሱ አየል ሲል ደግሞ እኔ ተወት አደርገዋለሁ።
አንዱ በረድ ማለት አለብን።
እና በዛ አይነት መንገድ እየተቻቻልን እንጣላለን፣ እንጋጫለን። የማያግባባን ብዙ ነገር ሊኖር ይችላል። ግን ረዥም ጊዜ አንስጠውም፣ ቶሎ እንቆርጠዋለን ያንን ነገር። እንደዛ እያደረግን ይኸው እየተጓዝን ደርሰናል።
ጋሽ ወንድሙ ከወይዘሮ ቅድስት ባህሪ በጣም የሚወዱላቸው የትኛውን ነው?
እኔ ይሄ ነው የምለው ነገር የለኝም። በሁሉም ነገር እወዳታለሁ። ለትዳሯ ትጉ ናት። ለቤተሰቦቿ ፍቅርን አላት። ለእኔ ቤተሰቦች ፍቅር አላት። ለእኔ ፍቅር አላት። ዋናው ነገር ልንቻቻል የቻልነው ይህን ሁሉ ነገር የቻልነው በፍቅር ምክንያት ነው። ስለምንፋቀር ቤተሰቦቻችንም በፍቅር ስለወለዱን እኛም በፍቅር ኖርን። ስለዚህ ፍቅር ስለሌለ ፍቅር ሁሉን ነገር ያስችላል።
እውነት ነው።
በዚህ ምክንያት እወዳታለሁ፣ አፈቅራታለሁ። ጥፋት ሲኖር እኔ ነኝ የማጠፋው ብዙ ጊዜ፣ እሷ አታጠፋም። ብታጠፋም ዞር ብላ እንዳልሰማ ሰምታ ትሄዳለች እንጂ እንዳው ላስቸግር ብላ ግር ግር የምትገጥም ሴት አይደለችም። እግዚአብሔር ለእኔ ለይቶ ስለሰጠኝ ስሟን እንኳን ስንጋባ ቅድስት ነው ያልኳት እንጂ እናትና አባቷ ያወጡላት ስም ሌላ ነው።
እርስዎ ኖት ቅድስት ያሏት?
አዎ።
ለምን ነበር ወይዘሮ ቅድስት ብለው ስም ያወጡላት ጋሼ?
ስም ያወጣሁላት ስንገናኝ ገና ብዙ ታሪክ ነበረ የምንሰማው። እገሌና እገሌ ተጋብተው ይሄን ያህል ዘመን ሳይቆዩ ተፋቱ ምንት የሚሉ ነገር ሁሉ ስላለ እኔ በዛ ምክንያት ብዙ ነገር ስለማስብ ስለማቅ ቅድስት ብዬ ጠራኋት። ምክንያቱም ቅድስት ከሆነች ወደ መጥፎ ነገርም እንደማትሄድ አውቃለሁና በመልካም ስም ጠራኋት።
እንግዲህ ልጆቻችሁን አስተምራችሁ ለቁም ነገር አብቅታችኋል። እናንተ ደግሞ በግል በትዳራችሁ ደግሞ ምሳሌ መሆን የምትችሉ 70 ዓመት የቆያችሁ ጥንዶች ናችሁና በጣም ደስ ይለኛል። የእናንተን ታሪክ በመካፈሌ ዛሬ በጣም ደስ ብሎኛል። እንደው ለወጣቶቹ ለማግባት ላሰቡትም አግብተው ላሉትም ወጣቶች ምን ይመክራሉ ጋሽ ወንድሙ ስለ ትዳር?
እኔ ወጣቶች የምመክረው ትዳር ቀላል አይደለም። ብዙ ውጣ ውረድ አለበት። ትዳርን ደግሞ በትዳር ለመኖር ሀገር መኖር አለበት። ሀገር ሲኖር ወገን ይኖራል። ስለዚህ የሀገር ነጻነታቸውን እንዲያከብሩ ሀገራቸውን እንድትወዱ ነው የምመክራቸው። ሀገር ቀላል አይደለም። ሀገር ከሌለ እኛ የለንም፣ ትዳር የለም። ይህ ሁሉ ሕፃን መወለድ የለበትም። ስለዚህ ሀገራችንን አስቡ። ከሁሉ በፊት ሀገራችሁንና ሕዝባችሁን ውደዱ። ሀገር የሚኖረው ሕዝብ ሲኖር ነው። ሕዝብ የሚኖረው ሀገር ሲኖር ነው። የሀገራችሁን ነገር ጠብቁ፣ ሀገራችሁን አስቡ ብለን እመክራለሁ።
በጣም እናመሰግናለን ጋሼ። ከዛ ውጭ ወደኋላ ወደ ወጣትነታችሁ ልመልሳችሁና ደግሞ ትንሽ እንጫወት።
እሺ።
ወጣት ናችሁ እናንተ ስትጋቡ በጣም በልጅነት እድሜያችሁ ነው የተጋባችሁትና ፍቅር እንዴት ነበር የምትገላለጹት? ቤት ውስጥ መዝናናት ስትፈልጉ፣ እርስ በርሳችሁ ጊዜ ማሳለፍ ስትፈልጉ እንዴት ነበር የወጣትነት የፍቅር ጊዜያችሁ?
እንግዲህ የወጣትነት ጊዜ መቼም ያው ቤተሰብ አለ፣ ብዙ ነው ቤተሰባችን ሰፊ ነው። እና በቃ መተፋፈርም አለ። እንዲህ እንደ አሁኑ እወድሻለሁ እወድሃለሁ አይባልም። አዎ ማፈር አለ።
ማፈር አለ፣
እና እንደዛ እያደረግን ያው ፍቅራችን በስራችን በተግባር እየገለጥን ነው። እሱም ለኔ ያስባል ይሸከመኛል፣ እኔም እሱን እሸከመዋለሁ። ስንኖርም ተከባብረን ተስማምተን እንደዛ እንግዲህ ደግሞ መዝናኛ እንደ ድሮም እንትን ደሴ ነው የኖርነው።
ረጅም ጊዜ
የተጋባነው ደሴ ነው። ሶስት ልጆች ወልደን ነው እዚህ የመጣነው። እንግዲህ እዛ ባለንበት ጊዜ ያው ቤተሰብ ጋር እንሄዳለን፣ አብረን እንወጣለን፣ አብረን እንገባለን። ያ ነው እንግዲህ የፍቅር መግለጫውና ከዛ በቃ እንደዛ እያደረግን አሳለፍን። ሲኒማም እንደ አቅማችን ሲኒማም እንሄዳለን።
ሲኒማ ትገቡ ነበር። የት ሲኒማ ነው የምትሄዱት?
ደሴ አለ ትልቅ ሲኒማ ነበር ጣሊያን የሰራው ደሴ ትልቅ ሲኒማ አለ፣ እዛ እንገባለን።
እዛ።
ደግሞ ትምህርት ቤትም ቲያትር ምናምን እንደዛ ሲኖር እዛም ደግሞ እየሄድን እንዝናናለን። ብዙውን ደግሞ ቤተክርስቲያን ነው የምንሄደው፣ ቤተክርስቲያን እንሄዳለን። እንደዛ እንደዛ እያልን ቤተሰቦቻችን ጋር እንመጣለን፣ አንጠግባቸውም እነሱም አይጠግቡንም። በቃ እንደዛ እንደዛ እያልን ነው ያሳለፍነው።
ወይዘሮ ቅድስት እስኪ ስለ ልጆቻችሁ ይንገሩን። አብዛኞቹ ባህር ማዶ እንደሚኖሩ ሰምቻለሁ እና አሁን ስላሉበት ደረጃ ስለ ባህሪያቸው ይንገሩን እስኪ።
አሁን እንግዲህ ሁሉም አግብተው እናትና አባት ሆነዋል። እና ግን ጠባያቸው በጣም ጥሩ ነው። ለእኛ በጣም ያስባሉ። እንኳን ሌላ እንደው ባልን ቁጥር ምን ሆናችሁ ምነው በቃ በጣም የሚያስቡ እንደው የሚጨነቁ የሚጠበቡ አይነት ልጆች ናቸው። እና በእውነት እንደው ልጅን ማሳደግ በፍቅር ነው። ለልጅ ፍቅር ቢያሳዩት ፍቅር ይሰጣል። ይሄን ማነው ያደረገው? እግዚአብሔር ነው ያደረገው። እና እሱ አሳድጎ እሱ አስተምሮ ይሄን ያህል ልጆች ደግሞ ሲሄዱ እኛ ምንም አላወጣንም። እግዚአብሔር እሱ ራሱ ያመንነው ጌታ ነው የወሰዳቸው። የለንም እኛ፣ እግዚአብሔር ነው ያሳደገልን፣ እግዚአብሔር ነው እዚህ ያደረሰልን። ከዛም ደግሞ እዛ ሄዱ። እዛም ከሄዱ በኋላ ተማሩ፣ አገቡ፣ ወለዱ። እኛ ግን በየአመቱ እንመላለስ ነበር ለማየት እነሱን በየአመቱ እንመላለሳለን። አሁን እኛ ደከም ስንል እነሱ መምጣት ጀመሩ። አሁን ባለፈው ሁሉም ተከታትለው መጥተው አይተውን በቃ ደስ ብሏቸው ነው የሄዱት። እና በጣም የሚያስቡልን፣ የሚጨነቁልን፣ የሚጠበቡልን ልጆች ናቸው።
ደስ ይላል። እንግዲህ በዚህ የደስታ ቀን ይህን ሁሉ ዘመን በትዳር ቆይታችሁ 70 ዓመት አሳልፋችሁ ልጆቻችሁ አብረናችሁ ብንሆን በጣም ደስ ይለን ነበረ ብለዋል። ለእኔም እናንተን ፕሮግራም ላይ እንዳቀርባችሁ ጥያቄውን ያቀረበችልኝ የእናንተ ልጅ ናትና መልእክት ልከውኛል ልጆቻችሁ። እስኪ።
አቡዬና አባዩ እንኳን ለ70 ዓመት የትዳር በዓላችሁ ስላደረሳችሁ ቀን እናመሰግናለን እግዚአብሔርን። እግዚአብሔር ባይረዳችሁ እናንተም ባትታገሱ ባትስማሙ ኖሮ ይህን ቀን አታዩትም ነበር። እኛም ደግሞ ይህንን ቀን አይተን ደስ አንሰኝም ነበር። 9 ልጆች፣ 18 የልጅ ልጆች፣ 11 የልጅ ልጅ ልጆች ለማድረስ ያበቃችሁ እግዚአብሔር ይባረክ። ስለ ፍቅራችሁ፣ ስለ ትዕግስታችሁ፣ ስለ መስዋዕትነታችሁ ሁሉ እጅግ አድርገን እናመሰግናችኋለን። የቀረው ዘመናችሁ ከጌታ ጋር የሰላም፣ የጤና፣ የደስታ ያድርግላችሁ። እንወዳችኋለን። አፍቃሪያችሁ ሰላም ወንድሙ ከካንሰስ።
አባዩ አባ እንኳን ጌታ ኢየሱስ ለ70 ዓመት የጋብቻችሁ ቀን አደረሳችሁ።
አሜን።
የእግዚአብሔርን መልካምነት፣ በጎነት፣ ቸርነት በእናንተ ዘመን ሁሉ አይተናል። አሁንም እግዚአብሔር የቀራችሁን ዘመን ሁሉ ይባርክላችሁ። እንወዳችኋለን። ኢትዮጵያ፣ ሊያ እና ሴራ።
አባ አባዩ እንኳን ለ70ኛ የትዳር ዓመት አደረሳችሁ።
Congratulations, Abba and Abayu. We love you.
አባ አባዩ እንኳን ለዚህ ጊዜ በሰላም በጤና ደረሳችሁ። በጣም ደስ ብሎናል። እግዚአብሔር ቀሪውን ዘመናችሁን ይባርክላችሁ። We love you.
Bye.
Bye.
አባዬና ጋሼ እንኳን ደስ ያላችሁ ለ70ኛው የጋብቻ በዓል ስላደረሳችሁ እግዚአብሔር አምላክን እናመሰግናለን። ለእግዚአብሔር የሚሳነው ነገር የለም። እድሜና ጤና ሰጥቷችሁ ለዚህ ስላበቃችሁ እግዚአብሔር ይመስገን።
አሜን።
አሜን።
በጣም ደስ ብሎኛል። ቀላል አይደለም። እነዚህን 70 ዓመታቶች አብሮ ቆይቶ እንዲህ በእድሜን ተባርኮ እዚህ መድረስ ትልቅ መታደል ነው እና በዚህ ዘመን ያሉ ሰዎች ትዳርን አክብረው አብሮ ቢቆዩ በረከት ነው እና እንኳን ደስ ያላችሁ እላለሁ። እግዚአብሔር ይመስገን ስለ ሁሉም ነገር።
በጣም ለምወዳችሁ አባትና እናቴ ጋሽዬና ባዬ እንኳን ለ70 ዓመት የትዳር ዘመን እግዚአብሔር አደረሳችሁ። የእግዚአብሔር ጸጋው በዝቶላችሁ የጤና ባለጸጋ የእድሜ ባለጸጋ አድርጓችሁ እነሆ በደስታውም በሐዘኑም በማግኘትም በማጣትም በጤንነትም በሕመምም ሁሉ አብራችሁ ይህን ሁሉ ዘመን ስለኖራችሁ እግዚአብሔር ይባርካችሁ። የእናንተ አንድ ላይ በመሆናችሁ ለእኛ ለልጆቻችሁ ደግሞና ለልጅ ልጆቻችሁ ሁሉ በረከት ሆናችኋል። የጋብቻን ጠቃሚነት የጋብቻን በረከት እንድናይ ረድታችሁናል። እንዲሁም ደግሞ በእግዚአብሔር ሁሉ እንደሚቻል አስተምራችሁናል። በዓይናችንም እንድናይ ረድታችሁናል። እግዚአብሔር ይባርካችሁ፣ ሽምግልናችሁንም ያለምልመው። እወዳችኋለሁ።
እንግዲህ እኔ አምስቱን ነው ማግኘት የቻልኩት። ውጭ ያሉት ስድስት እንደሆኑ አውቃለሁኝ። አምስቱን አግኝቼ ከነሱ መልእክት ይዤ መጥቻለሁ። አንደኛዋ ደግሞ እዚህ በመካከላችን ነው ያለችው።
እግዚአብሔር ይስጥልን፣ እናመሰግናለን። ተባረኪ።
አሜን።
እህቶቼ፣ ወንድሞቼ፣ አባዬ ጋሼ ለዚህ ደረጃ ስላደረሰልን እናትና አባታችንን እግዚአብሔር ስላከበረልን በጣም ደስ ብሎናል። እግዚአብሔር የተመሰገነ ይሁን። ነገም ዛሬም ሁሌም የተመሰገነ ይሁን አምላክ። ጋሼና አባዬ ደግሞ እድሜና ጤና ይስጣችሁ። እናንተ በረከትን፣ ፍቅርን፣ ሰላምን፣ መቻቻልን፣ መተባበርን፣ ልጅ ወልዶ ማሳደግን ይህን ሁሉ ልጆች ወልደው ሲያሳድጉ ምንም አይነት ነገር እንከን ሳናይባቸው እዚህ አድርሰውናል። እግዚአብሔር የተመሰገነ ይሁን። አባዬና ጋሼ ደግሞ አሁንም መልሶ ተመላልሶ አምላክ እድሜና ጤና ይስጣቸው።
በጣም አመሰግናለሁ። ደስ ብሎኛል ዛሬ ከእናንተ ጋር ጊዜ ስላሳለፍኩ። በመጨረሻ ግን እስቲ እርስ በርሳችሁ አክብሮታችሁን፣ እርስ በርስ ያላችሁንም ፍቅር እርስ በርስ እንድትገላለጹ እድል ልስጣችሁ። ጋሼ ለወይዘሮ ቅድስት ያለውትን ፍቅር፣ አክብሮት፣ ምስጋናም ይሆናል እሳቸውን እያዩ ይግለጹላቸው እስኪ።
እኔ ባለቤቴን የምወዳት በብዙ ነገር ነው። ከሁሉ በፊት ታማኝ ሚስት ናት። በዘመኑ ሁኔታ በነበርንበት ሰዓት ሴት በጣም ክብር ናት፣ ትከበራለች። እንዲያውም የእነሱ ቤተሰብ ከተጣላ ቤተሰብ አንድ ቀን አያድርም። በወረፋ ነው የሚጠበቀው ልዩ ለማግባት፣ እዛ ቤተሰብ ውስጥ ለመቀላቀል። እና ከዛ ውስጥ እኔ እድለኛ ሆኜ እሷን ስላገኘውና እሷን ደግሞ ደጋፊ ሆና ለእኔ ከጎኔ ሆና ስለቆመች ይህን ያህል ልጅ ለማፍራት ይህን ያህል እድሜ ለመቆየት የበቃሁት በእሷ ድጋፍ ነው እንጂ የኔ አቅም አይደለም። ወንድ ምን ጊዜም ቢሆን ወንድ ነው። ግን የቤቱንም የውጩንም ይዛ ጠቅልላ ታስተዳደር የነበረው እሷ ስለሆነች ለእሷ አክብሮት ከፍ ያለ ነው። አሁንም አመሰግናታለሁ። እግዚአብሔር ይባርክሽ።
አሜን።
ተባረኪ።
አሜን።
እርስዎም ወይዘሮ ቅድስት ለጋሼ ምስጋናዎትን፣ አክብሮት፣ ፍቅሮትን ይግለጹላቸው።
በጣም እወደዋለሁ፣ አከብረዋለሁ፣ እንደ ጠባዩ ችለዋለሁ እና ቢቆጣም ቢናገርም ምንም ጊዜ የለውም፣ በቃ ወዲያው ይተወዋል። ስለዚህ ያንን በመገንዘብ ያንን በማወቅ ለክፉ አይደለም የሚናገረው እያልኩ በጣም እወደዋለሁ፣ አከብረዋለሁ። ያከብረኛል፣ ንግግሬን ይሰማል፣ ቁጣዬንም ይቀበላል፣ አክብሮቴንም ይቀበላል። ከዛ በተረፈ ደግሞ ምክሬንም ይቀበላል እና በቃ አከብረዋለሁ። ምልስ ነው፣ ቢቆጣም ወዲያው ይመለሳል። እና ስለዚህ ያው እኔም ባጠፋ ይቅርታ እጠይቃለሁ፣ እሱም ቢያጠፋ ይቅርታ ይጠይቃል። ወዲያው ነገራችንን ፈተን ቁጭ እንላለን እና በጣም እወደዋለሁ፣ አከብረዋለሁ። የልጆቼ አባት ነው። አብረን ነው ያሳደግነው፣ አብረን ለፍተን አብረን ደክመን ስለሆነ ያሳደግነው። የልጆቼ አባት ነው። እወደዋለሁ፣ አከብረዋለሁ።
በጣም እኔም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ቀሪ ዘመናችሁ በደስታ የተሞላ እንዲሆን እመኝላችኋለሁ።
አሜን።
እንግዶቼ ስለሆናችሁ በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። እንቀበላለን። ተባረኪ።
አሜን አሜን።
እግዚአብሔር ይባርክሽ።
አሜን ጋሼ አሜን። በዛሬው ባለትዳሮቹ ቆይታችን ከአቶ ወንድሙና ከወይዘሮ ቅድስት ጋር ደስ የሚል የትዳር ታሪካቸውን በአማረ ሁኔታ ተካፍለናል። ቀሪ እሁድም በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ሰንበት።